የሚዲያችን ተከታታዮች ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም መሃል ፋሚሊ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታዩ አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር። ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ። እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ። መልካም ዕድል። ሁሌም ለምታደርጉት ሁለን
Hello፣ ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንዴት ከረማችሁ? እንዴት አደራችሁ? እንዴት ዋላችሁ? እንደያላችሁበት ሁኔታ ሰላማችሁ የበዛ ይሁን እላለሁ። ዛሬ አንድ ልዩ ፕሮግራም ነው ይዤ የቀረብኩት። በሚኖረን ቆይታ በቂ መረጃ የምታገኙበት እንደሆነና በተለይ ትግራይ ክልል ውስጥ እየሆነ ያለውን ነገር በተወሰነ መልኩ በሌላ መነጽር ማየት የምንችልበት እድል የፈጠረ ነው ብዬ አስባለሁ። ነገር ወደ ጫፍ እየሄደ ነው። ነገር እየተካረረ ነው። የሰማሁት ነገር፣ ቀጥሎ ማቀርበው ነገር እኔ እንደዛ እንዲሰማኝ ነው ያደረገው። እናንተስ እንዴት ይሰማችኋል የሚለውን እናያለን። በተለይ ጀነራሎቹ ጥቃት መጀመራቸውን ነው የሚያሳየው ይሄ መረጃ። ማንን አጠቁ፣ እንዴት አጠቁ የሚለውን አብረን የምናየው ነው የሚሆነው። ከዚህ አጭር ማስታወቂያ በኋላ ተመልሰን እንገናኛለን።
በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት በመዲናችን።
ሀልካይን እናመሰግናለን በጣም። በ4 ኪሎ እና በ5 መካከል የሚገኘውን ልዩ አይን የሆነ ቦታ ላይ ያለውን ንብረት እንድትገዙ፣ እንድትጠቀሙ፣ እንድትደውሉ፣ ከመሀል ሚዲያ መሆናችሁን ደግሞ እንድትገልጹላቸው በድጋሚ ለማሳሰብ እወዳለሁ። ዛሬ እስቲ dive እናርግ፣ ወደ ገደለው ልግባ፣ ወደ ገደለው ልግባ። Like፣ share ማድረጋችሁን፣ subscribe ማድረጋችሁን እንዲሁም መሀልን ከታች በምታዩት መስመሮች ድጋፍ ማድረጋችሁንና እንዲሁም እጣውን መግዛት እንዳትረሱ እያሳሰብን ነው ወደ ገደለው የምንገባው። የሀሳቡን መደምደሚያ አንድ አጭር ቪዲዮ ላሰማችሁ። ከዛ በኋላ ነው ወደ ዳቦ ልብ የምንገባው። ይሄ ግለሰብ ነው መረጃውን ዛሬ ያጋለጠው።
የዛሬ ፕሮግራማችን ይመስላል። መልካም ቀን፣ መልካም ምሽት። አሁንም ቢሆን ህዝቡን ቀዳሚ በማድረግ የሰራ ነው ፕሮግራሙ። ምንም አጀንዳ የለውም። ምንም አጀንዳ የለውም። የጸጥታዋ ችግር መንስኤም እያንዳንድ የልጆች ስራ አጥነት ቁጭ ብሎ መስራት ከማይችል ፕሬዚደንት የመነጨ ችግር ነው። እነእንትናን ያደናቀፉት ይባል ይሄ ተውት። መልካም ቀን ይሁንላችሁ።
እንግዲህ መግቢያ ላይም መጀመሪያም ላይም ምንም ሌላ intention የለም፣ ምንም ሌላ intention የለም፣ አልበላሽም፣ ምንም አልበላሽም ነው ነገርየው። እኔን እየገረመኝ ያለው እስቲ ምስሉን እያየን እንድናወራ የሰውየውን mute ላርግና ይሄ የምታዩት ፋኑኤል ነው የሚባለው። እኔ አንድ በጣም የሚገርመኝን ነገር ላጋራችሁ፣ እንደው ምስጢሩ ምን እንደሆንም ብትነግሩኝ ደስ ይለኛል። አንዴ ከህወሓት ስር የተኮለኮለ ሰው እንደ ተቀጠቀጠ በሬ ለምንድን ነው እስከ ሞት ድረስ የሚታመኑላቸው? በተለይ ጋዜጠኞቹ ከህወሓት ጋር ያላቸው ትስስር የደም ትስስር ነው እንዴ? ሰሞኑን መሳይ መኮንን እንዳለው ምንድን ነው ውላቸው? I mean ሞቶም ተልከስክሶም ሰፈር ወርዶም ተበላሽቶም ጨርጫሳ ሆኖ ከርካሳም ሆኖ old virgin ሆኖ አንዱ ይሄ ግለሰብ ነው። ያኔ ህወሓት ከነጥርሱ በስልጣን በነበረበት ጊዜም ሙልጭ ያለ ደጋፊ ነው። በጦርነት ጊዜም ደጋፊ ነው። አሁንም ደጋፊው ነው። የሚገርመው ህወሓት እያነሰች ስትሄድ አብሮ እየደገፈ የሚሄድ ነው እና ይሄና መሰሎቹ ግብረ አበሮቹ ምንድን ነው ለህወሓት ያላቸው allegiance? I mean በምን መልኩ ነው? እኔ ፋኑኤል ከስር በምታየው ቁጥር ብትጽፍልኝና ብናወራ ደስ ይለኛል። ፈቃደኛ ከሆንክ ምንድን ነው ምስጢሩ? ምንድን ነው የሚያደርጓችሁ? በተለይ ደግሞ ከብሔሩ ውጭ ሆናችሁ፣ ከትግራይ ውጭ የሆናችሁ ሰዎች በዚህ ልክ እንድትዋዷችሁ ምንድን ነው inject የሚያደርጉት? የብሔሩ ተወላጆች እኮ የተወሰነ ይቃወማሉ፣ ይደግፋሉ። They are fair። እውነት ለመናገር ለማስመሰል ይሁን ከልባቸው I don't know፣ ግን I like them ከእናንተ አንጻር ስታይ እናንተ ከጳጳሱ በላይ ከካቶሊክ በላይ ከጳጳሱ በላይ ካቶሊክ ነኝ የምትሉት ሰዎች ናችሁ። ግራ የምትገቡኝ እኮ በውስጥ ችግራቸው አልፎ ለህወሓት ቅሪት ለመገዛት ነው። ምን እያልኩ እንደሆን እንዲገባችሁ ወደ ሰውየው ትንተና እንሂድ። ወደ ሰውየው ትንተና ስንሄድ አንድ እንድናስተውል የሚፈልገው ነገር ሁለቱም ጀነራሎች ናቸው ይሄንን ግለሰብ የላኩት። በቃ ኡታቸውን ሮሯቸውን ፕሮግራሙን እንደውም አርስቱንም ላሳያችሁ። አርስቱ ምን የሚል መሰላችሁ? አርስቱ ምንድን ነው የሚለው? የሱ ፕሮግራም በአልኮል እየተፈተነ ያለው አስተዳደር፣ የጸጥታው ችግር መንስኤውና የተንሻፈፈው ትንታኔ፣ የሰሞኑን የጸጥታ ችግርን ወደ ማን ለመደፍደፍ እንደተሞከረ። እኔ ግድያም ሊፈጸምበት ይችላል በዚህ ግለሰብ ላይ በጣም እየሰጋው ነው። ሰኔ እየደረሰ ነው አይደለ? ሰኔ አላለቀም እስካሁን ገብቷል። ሰኔ በጣም ሰኔ ውስጥ ሰኔ 15 16 አካባቢ ያስፈራል በጣም። እስቲ እንሂድ።
እንደ ፈንታሌ ሚዲያ ዋናው ቁልፉ ጉዳይ ግን የዚህ ዋናው ቁልፍና ችግር ጉዳይ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት እንደ ፕሬዝደንት በሳምንት ቢያንስ 8 ሰዓት በሚባለው እንኳን 40 ሰዓት ከአንድ ተራ እንግዲህ ተቀጣሪ ማለት ነው የሚጠበቀውን ሰዓት ያህል የእሱን አይደለም በሳምንት 2 ሰዓት ማጋነን እንዳይመስላችሁ። ይሄን ሄዳችሁ እያንዳንዱ ካቢኔ ጋር ደውሉና የትግራይ የተመረጠ ካቢኔ ቢሮ ኃላፊ ደውሉና ፈንታሌ ሚዲያ የሚያወራው ውሸት ነው፣ ስም እያጠፉን ነው ብሎ የሚነግራችሁ ካለ 0911 86 0911 86 51 19 መደወል ትችላለን።
የመጀመሪያ እናመሰግናለን። በዚህ confidence በፕሬዝደንቱ ላይ አፍህን እንድትከፍት እድል የሰጠህ ምን እንደሆን ታውቃለህ? ስልክን እንድትሰጥ ያደረገ ምን እንደሆን ታውቃለህ? ጀኔራሎቹ ናቸው። ደውሉ ያልከን ጀኔራሎቹ ጋር ደውላችሁ ብታጣሩ ነው የምትለን። ጀኔራሎቹ ለአንተ እህን ከነገሩ ለእኛም ይሄኑ ነው የሚነግሩን። ህዝቡን ግን ለምን አላልክም ነው። አንደኛ ለምንድነው በአንተ በኩል ሊያሙት የፈለጉት? ካቢኔዎቹ አሉ። ለምሳሌ ጸጥታን በሚመለከት ታደሰ ወረደ አይደለም እንዴ? ካቢኔዎቹ ማለት እኮ እነ ታደሰ ወረደ እነ ጻድቃን ናቸው እኮ። ያው እኮ የ TPLF ሰዎች ናቸው እኮ። I'm glad ብልጽግና እዛ ውስጥ አለመሳተፉ አሁን አሁን ነው ጥቅሙ የሚታየኝ።
እንደው ምን ብሎ ነው እንደዚህ ድፍር ብለህ ጌታቸውን ትተህ ከነጻድቃን የወገንከው? እ? በሞቴ ንገረኝ። ቀጥል እስቲ ለማንኛውም።
ከዚህ 40 ሰዓት ውስጥ እንኳን በሳምንት 4 ሰዓት እንኳን የፕሬዝደንቱ ጽህፈት ቤት ፕሬዝደንቱ ቁጭ ብሎ ስራቸውን አይሰሩ።
በምን አወቅ? ነገሩ?
አንድ best example ልንገራችሁ። ባለፈው ጊዜ እንደነገርኳችሁ ዱባይ ከወር በላይ፣ አዲስ አበባም ከዱባይ ተመልሶ እንኳን አዲስ አበባ ቁጭ ብሎ አቶ ጌታቸው አልሄደም። ሲሄድም ለፋሲካ ሐሙስ ዕለት ነው ትግራይ የገባው። ሐሙስ ዕለት ገብቶ 40 ቀን የተቀመጠ ስራ ጠረጴዛ ላይ ተቀምጦ ሐሙስም አልገባም፣ ዓርብም ስቅለት ነው ተባለ። ቅዳሜም አልገባም፣ እሁድም አልገባም፣ ሰኞም አልገባም፣ ሮብ ነው የገባው።
የመጀመሪያ በስመ አብ ብዛቱ፣ መረጃውን በዝርዝር ነው የሰጡህ። I'm glad ቆንጆ መረጃ ነው ያገኘኸው። 40 ቀን ግን ሲሄድ ሰው አልወከለም እንዴ? ለሳምንት ሲኬድ delegate ይደረጋል። ፕሬዝደንቱ ሁሉን ስራ አይሰራም። ፕሬዝደንቱን የሚጠይቅ ስራ ወክሎ ይሄዳል። ጸጥታውን በሚመለከት የፕሬዝደንቱ እንቅስቃሴ it doesn't matter። ፕሬዝደንት የማስተባበርና የመወሰን ስራ ነው የሚሰራው። አልወከለም። ምክንያት ሰበብ እየተፈለገ ነው። ከዶክተር አብይ ጋር የተስማማ የተቀራረበ ስለመሰላቸው ነው። ጦርነትን አልመራም ስላለ ነው። እኔን የሚመስለኝ positive ስለሆነ ነው። በተለይ ደግሞ በኮሪደር ልማት ምረቃት ጊዜ አይደል፣ I think ከዛ በፊት በፍትህ፣ I mean በምክክር ኮሚሽን ጉባኤ ያሳየው ነገር አናዷቸዋል። ስለዚህ ሊያስወግዱት ፈልገዋል። I don't think so ከስልጣን ብቻ ሊያስወግዱት የፈለጉት፣ ከዚህ ዓለምም ሊያስወግዱት የፈለጉ ነው የሚመስለኝ። I'm scared እሱን ሊያደርጉ ይችላሉ። በንግግሩ ትሰሙታላችሁ። ታግሳችሁ እንድትሰሙ ነው የምፈልገው። ይጠቅማችኋል። ቀጥላ ምንድን ነው ዝም ማለት?
ዋናው እንደ ፕሬዝዳንት ቢሮ ተቀምጦ እያንዳንዷን ደቂቃና ጊዜ ለህዝብ ጥቅም አለማዋል ነው። መሸፋፈን አያስፈልግም። የመንግስት ስራ ይተውልኝ፣ ፓርቲ እንዳይደርስልኝ ብሎ ሁሉንም የሚሰራው የሚያስተዳድረው እሱ ነው። ግን ሳተላይት ቢሮ ነው ያለው ጌታቸው።
Wow.
የዚህ ቁልፍ ችግር፣ የክልሉ ቁልፍ ችግር በተቻለና አቅም በፈቀደ መጠን አሟጦ ጊዜን ይዞ ረግጦ የመጠቀም ችግር ነው።
የክልሉ ቁልፍ ችግር አሟጦ ጊዜን የመጠቀም ችግር ነው። የጌቾ ቢሮ አለመገኘት ነው ችግሩ። ጌታቸው ቢሮ ስላልተገኘ ነው እህታችን የተገደለችው፣ ሴቶች የሚደፈሩት፣ ወርቅ የሚዘረፈው። አቶ አይደለም ለካ ጀነራል ነው የምትሉት። ታደሰ ወረደ የማንን ጎፈሬ እያበጠረ ነው? ጻድቃን የማንን ጎፈሬ እያበጠሩ ነው? 20 ምናምን ካቢኔዎች፣ ቀበሌዎች፣ ዞኖች፣ ወረዳዎች የማንን ጎፈሬ እያበጠሩ ነው? ጌታቸው ጋር እኮ ሪፖርት ነው የሚመጣው እኮ። ሄዶ እያንዳንዱ ፖሊስ ጣቢያ አይቆጣጠርም። በጀት ተመድቧል። ሎጂስቲክስ መመሪያ አለ፣ ደንብ አለ። That's it። የግብርና ቢሮ ግብርናውን ይስራ። ችግሩ የግብርና ከሆነ የግብርና ቢሮ ነው የሚሆነው። መምራት ካልቻለ መነሳት ነው። ጸጥታው ይጠበቅ፣ የጸጥታ ቢሮ ኃላፊነት ነው። ንግዱ ይካሄድ፣ የንግድ ቢሮ ኃላፊነት ነው። ሁሉም ሴክተር መስሪያ ቤት ቢሮዎች አሉት በክልል ደረጃ፣ መምሪያዎች አሉት በዞን ደረጃ፣ ጽህፈት ቤቶች አሉት በከተሞችና በወረዳዎች ደረጃ። Entire system ኡ ነው እንጂ የአንድን ግለሰብ ነጥሎ የጦስ ዶሮ ለማድረግ። ለነገሩ ከዚህ የተሻለ ከእናንተ አንጠብቅም።
እዚህ የኮሪደር ልማት የሚባል እኮ እና አዳነች ቀን ሙሉ ውለው እስከ ማታ 5 6 ሰዓት ላይ አስፋልት ላይ ይቆማሉ። በትግራይ ጊዜያዊ አስተዳደር ቢሮ በፕሬዝደንቱ ጽህፈት ቤት ግን ጠቅላይ ሚኒስትር አብይ ማወቅ አለባቸው። አንዱ ጨዋታ በጠቅላይ ሚኒስትር አብይ ነው የተሾምኩት፣ ማንም አይነካኝም። ልክ የልሲን ሲያምፁበትና ሲያስቸግሩት ለክሊንተን ደውላለሁ እንደሚለው ማለት ነው። የምዕራቡ ዓለም አለልኝ እንደሚለው ማለት ነው። ስብሰባ ውስጥ እየሰከረ እየገባ ማለት ነው። የልሲን በአንጎበር እየገባ ቮድካ እያስቀመጠ ስብሰባ እየመራ ህዝብ ተሰላችቶ ሩሲያ ታላቅነቷን አጥታ በተወሰኑ oligarchy ሩሲያ ሙሉ ትልልቅ ድርጅቷን እነ ጋዝፕሮም እኮ በግለሰብ ተወስዶ ነበር እኮ። የሩሲያ አሉሚኒየም የ diamond ማውጫ በህዝብ ሀብት የተሰራን በ privatization ስም transfer አድርገው ሩሲያን መቀመቅ ውስጥ የከተቱበት ጊዜ ነበር።
የመጀመሪያ ንጽጽርህን አስተካከል። ትግራይ ክልል ነች፣ ሩሲያ ሀገር ነች። ሌላው የገረመኝ ግን ጀነራሎቹ እንዲህ ብለህ ተናገር ስሉት ቮድካ የምትለዋን ጥቀስ፣ ሩሲያም ጥቀስ ብለዋል። ለምን? በፊት እኛ ሚስተር ቮክታን ቮድካ ነው የምንለውን። መጠጥ ጥሩ አይደለም፣ ግን ብርቅ ነው እንዴ? የማይጠጣ ማን አለና ነው ትግራይ ውስጥ መጠጥ የማይቀምስ አለ? በዚያ ወደዛ ባህልም ነገር ነው። ለምሳሌ ኤርትራ ውስጥ መጠጣትና ማጨስ ባህል ነው የሚመስለው። የማይጠጣና የማይጨስ ሴት ሁላ ያጨሳል። በጣም obvious ነው። አዲስ አበባውን ሴት ሲያጨስ ብታዩ it's really horrible አይደለ? አስመራ ከተማ ውስጥ ምንም ሴቶች ብዙ ሻዕቢያ ወዳጆቻችን ቡን ነው የሚያደርጉት። መጀመሪያ አካባቢ ትደነግጣላችሁ፣ ኋላ ግን ትላመዳላችሁ። I think ማጨሱን አላውቅም፣ ግን መጠጥ ትግራይ አካባቢ ወደ ሰሜን አካባቢ ባህል ነው። አሁን አረቄ ማውጣት ምናምን ምናምን ይታወቃል እኮ፣ cultural ም እንደዛ ነው። አረቄ ራሱ ሲባል ኢትዮጵያ ውስጥ ደብረ ብርሃን አረቄ ነው የሚባለው፣ ደንበጫ አረቄ ምናምን ጠንከር ያሉት ማለት። ግን አዙሮ አዙሮ ስራ አለመስራቱንም ችግሩንም የ diamond መውጣቱንም የምን ሌብነቱንም በጌች ጽህፈት ቤት ብቻ ነው። ሌሎቹ ነፃ ናቸው። ስራቸውን እየሰሩ security ን በደንብ እየጠበቁ ነው።
ወደዚህ ወደዛ መሄድ አይደለም የሚያስፈልገው።
ወደ ጠቅላይ ወደ ጌቾ
40 ቀን የተቀመጠ ጠረጴዛ ላይ አልነካውም።
በምን አወቅ?
የት ነው የሄደው ታዲያ?
ዱባይ ሄደ አልክ። 40 ቀን ለምን ነው የሚቀመጠው? ግን ለምን አልሰሩም? ሰው አልወከለም? ጌቾ ሰው ካልወከልክ ወደፊት ስትንቀሳቀስ ፕሬዝደንትነት ትንቀሳቀሳለህ። ምናልባት የቅድሙ ምሳሌም የአዳነች አቤቤ ምሳሌም አብሮ ማሄደው ክብርት ከንቲባዋ ቆመው አሰርተዋል ቀንና ሌሊት። እውነት ነው፣ ልናጨበጭብላቸው ይገባል። Special case ነው እሱ። እያንዳንዱ የመንግስት ኃላፊ ቆሞ ሌሊት ማደር አለበት አይደለም፣ በየቀኑም አያደርጉትም። ግን that special dedication በመንግስት በጀትም የሚሰራ አይደለም። ያ ከመንግስት በጀት ውጭ የተሰራ ነው። ከማህበረሰቡ ተሰብስቦ ለማህበረሰቡ የተሰጠ ነው። Extraordinary service ነው እሱ፣ not regular service፣ extraordinary ስራ ነው። ለዛ ነው extraordinary ምስጋና የምንሰጣቸው። ከበጀት ከኮንትራት ውጭ ነው። 8 ሰዓት ነው መስራት። እነሱ ግን ሁሉንም ሰዓት መስራት ፈለጉ። ለምን? ታሪክ አሻራ ማስቀመጥ ስለ ዛሬ እንደዚህ እንድትጠቅስ አንተ ራስህ ሳትወድ በግድ እንድትጠቅስ የምደረግ ማለት ነገ ደግሞ ሌላ ሰው ያነሰዋል። ያን ካደረገ ጌቾ እንወዳለን፣ ደስ ይለናል። የትግራይ ክልል ማደግ ጠቅላላ ኢትዮጵያ እድገት ላይ የሚፈጥረው ተጽዕኖ ቀላል ስላልሆነ፣ ግን ሌሎቹ ምን እየሰሩ ነው? ምታይ ምን አለ? እሱ ብነገር ጥሩ ይመስለኛል፣ ጥሩ ይመስለኛል። እስቲ ይቀጥሉ።
እዛ ቢሮ ካልገባ የት ገባ ነው? ያው እንግዲህ የሚያርፍበት ቤት አለ።
መረጃውን ስሙልኝ።
እሱም በኋላ እመጣላችሁ። ሌላ best example ልንገራችሁ። በቀደም May 7 አካባቢ ይመስለኛል የእስራኤል ልኡካን
ሌላ ምስጢር ሊያወጣ ነው። ልክስክስ ምስጢር ነው የሚያወጣው። ይሄን ምስጢር ከመስማታችን በፊት የአንድ ማስታወቂያ ሰምተን እንመለስ። DMSን ማስታወቂያ ሰምተን እንመለስ እና ወደ መቀሌ ላይ ስለተፈጠረው አስገራሚ ነገር አብረን እንሰማለን። የትም ቦታ እንዳትሄዱ ጠብቁን።
አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት መሃል።
ተመልሰናል። ዲኤምሲዎችን እናመሰግናለን። ደውላችሁ ጎብኙ፣ እዩ። መሀል ከመሀል መሆናችሁን ደግሞ ንገሯቸው። የተለየ እንክብካቤና ቅናሽ ታገኛላችሁ። ወደ እስራኤል ልዑክ ጉብኝት ልመልሳችሁ፣ መቀሌ ልውሰዳችሁ።
ቅርቡን ልንገራችሁ ብዬ እኮ ነው። Regular የሚደረግ የእስራኤል ልዑካን መቀሌ ይሄዳል። ማን ይቀበለው?
ጠፋ።
ማን ይቀበለው? አቶ ጌታቸውስ ከየት ይገኝ?
ጠፋ።
ፈልጉት ተብሎ ወልደ ስላሴ የቀድሞው የክንፈ ምክትል የነበረ እሱ የደህንነት አማካሪ ይሆናል።
እሺ።
መቀሌ ሙሉ ታስሶ ተገኝቶ ነው ሰውየው እንዲቀበል የተደረገው።
የት ተገኘ? የት ተገኘ?
ይሄ አንድ ጊዜ አይደለም።
እሺ።
በየጊዜው ፎቶ ተለጥፎ የምታዩት from ከሆነ ቦታ ይጠራል፣ ይመጣል፣ ፕላኔት ይቀመጣል። እነሱን ለመቀበል ነው። ከዛ ውጪ ቢሮ ተቀምጦ 2 ሰዓት ገብቶ 6 ሰዓት፣ 7:30 ገብቶ 11፣ እንደ ጎበዞቹ ደግሞ ከምሽቱ 4 ሰዓት ፈጽሞ ፈጽሞ ይሄ በዚህ መልኩ ስራ እየሰራ አይደለም።
የመጀመሪያ የሚለው እውነት ከሆነ ጥሩ አይደለም፣ ግን ፕሬዚደንት ቢሮ መቀመጥ የለበትም። Always ምነው ቢሮ ቁጭ ብሎ እንዲያመሽ ፈለጋችሁ? ልደፉት ነው እንዴ? Maybe ተጠራጥሮን እንዴ እናንተና ቦታ እየቀያየረ እየሸወዳችሁ ይሁን እንዴ? አይመስላችሁም? ቤተሰብ ምንድን ነው ሰዓት ላይ እዚህ ስንጠብቅ እዛ ተገኘ የምትሉት? ፕላኔት ሆቴል የሚሰራ የትም የሚቀመጥ ፕሬዚደንት by the way office መቀመጥ አይደለም ስራ የሚሰራው፣ office ስለተቀመጠ አይደለም። የትም ፕሬዚደንቶች እያንዳንዱ ቦታቸው office ነው። By the way የሀገር ፕሬዚደንቶች አሁን office ስለተቀመጡ ነው የሚሰሩት ነው። Flight ሲያደርጉ እኮ ይሰራሉ፣ office አላቸው። በተለይ ያደጉ ሀገራት እኮ office አላቸው፣ ስልክ አለ፣ ኢንተርኔት አለ፣ connection፣ every ነገር connect ነው። ቤት ምናምን የሚባል ለዛ ነው ቤተ መንግስት የሚያድሩት። ሆቴል ቢያርፉ ሆቴል by the way ሆቴል አርፎ ጦር ሊያውጁ ይችላሉ። አስታውሳለሁ የኢትዮ ኤርትራ ጦርነት ሲታወጅ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባህር ዳር ነበሩ። I think ካልተሳሳትኩ ጉባኤ ላይ ያሉ እዛ ከባህር ዳር ነው ያዘዙት። እንግዲህ የአንድ ጠቅላይ ሚኒስትር ትልቁ ውሳኔ ጦር ማዘዝ ነው። ይቻላል ማለት ነው። ፕላኔት ሆቴል አለ ማለት ስራ እየሰራ አይደለም ማለት አይደለም። ምን ድንዛዜ ነው? ፋኑኤል ነቃ በል እንጂ ምን አጉርሰውክ ነው አንተ? የፋንታሌ ልጅ አይደለህ? አንዳንዴ ፈታ በል እንጂ ምንድን ነው እንደዚህ? ቀጥል እስቲ ሀሜቱን ለቅሞ ነው የነገሩት እኮ አንድ አልቀረም። የሰፈር ወሬ።
ይሄ ነው ቁልፍ ችግሩ።
ቁልፉ እሱ ነው።
ማን ነው ጸጥታውን ሊቆጣጠር የሚችለው?
ጻድቃን እንዴ ቁልፍ ችግሩ የእሱ ቢሮ ቦታ መቀያየር ነው ይል ትለናል። እንደ አንተ ስንት ነገር ስተነትን አልነበረም? እንደ ስትቀደድ አልነበረም? እንደ አዲስ ጣቃ ጣ ያኔ የዛሬን አያርገውና ጌቶች በአዲስ አበባ ተንሰራፍተው በነበሩበት ጊዜ ያለ እናንተና ያለነ ታደሰ ሚዛን ማን ነበረ ተንታኝ? ያለነ ሽመልስ ማን ነው? ያየሰው ሽመልስ ማን ነበረ እንዴ? የጸጥታ ቁልፍ ችግርም የእሱ ፕላኔት ሆቴል መሆን ማብዛት ነው እንዴ?
እሱ ፕላኔት ተቀመጠ፣ ማርስ ሆቴል ተቀመጠ፣ ወይስ ጁፒተር ሆቴል ተቀመጠ፣ ታደሰ ወረደ ስራውን እንዳይሰራ ምንድን ነው የሚያግደው? የሚነግረኝ አለ? በስፓንኛም ቢሆን በትግርኛም ቢሆን በኦሮምኛም ቢሆን በአማርኛም የሚያብራራልኝ አለ?
ማን ነው ህገወጥነት ሊቆጣጠር የሚችለው? ማን ነው የሴቶችን መደፈር ሊቆጣጠር የሚችለው?
እንዴ ፋኖ ፋነን ክምን ነው። አለቆችን ትእዛዝ ስታገብርም እኮ በሚመስል መልኩ ነው። I'm glad እኔ አሁን ብልጽግና እንደግፋለሁ። በዚህ አጋጣሚ ደስ የሚለኝ ሌላ ምንድነው ታውቃላችሁ? አንድም የብልጽግና አመራር እኔ ደውሎ እንደዚህ በላይ ለኝ እንደውም መስማታቸውን ማውቀው አገር ቤት ሲሄድ ድንገት ሳገኛቸው ምናምን ምናምን ነው እንጂ ደሱ ይህን ተናገር የሚለኝ የለም። I'm so glad። ቢነግሩኝም ካልመሰለኝ አልቀበልም። እዲ ስለነገሩ ብቻ አንተ አምጥተህ ትሸጣለህ እንዴ? ይሄን ጉሊት ይዜ ለዚህ ነው እኮ ማትታየው። አንዳንዴ make sense ማያደርግ ነገር አታምጣ። ጸጥታ ያልተከበረው እሱ ቢሮ ስለማይቀመጥና ፕላኔት ሆቴል አንዳንዴ የሆነች ዘፍነሽ ሆቴል ምናምን ስለሚንቀሳቀስ ነው ወይ? ነው። የጸጥታ ችግር ያለው ታደሰ ወረደ ስራውን ስላልቻለ ወይ ስላልፈለገ ነው። ፖሊስ በአግባቡ ስላልሰራ ነው። ፖሊስ ኮሚሽነር የለም እንዴ? TDF ምን እያደረገ ነው? You see, problem ኡ ሌላ ጋ ነው አባቴ። ዝም ብለህ አንተ ደግሞ አለቆች ሲበላሹ አብራት አላላክም። ስትላላክም አራዳ ተላላኪ ሁን። ስትላላክ አራዳ ተላላኪ ሁን። ድልብ ፋራ ተላላኪ አትሁን። ይሄ ድልብነት ነው። በጣም እኔ በጣም ያስጠላብሃል። All እስከ ቀራንዮ ሞት ነው ከ TPLF ጋር ውሌዋል። Come to your sense, come to your sense. ትንሽ ስልክ የገባ ነው ልመልስና እመጣለሁ። Okay፣ ቀጥል እስቲ።
ራሱ ምን አደረገ? የጸጥታ ዘርፉን፣ የፍርድ ቤት፣ የምናምን ጠቅላላ ራሱን የሾማቸው።
Wow.
ይሄ አላሰራሉኝ ምናምን የሚባል መላጣ ወሬ በፌዴራል መንግስት በምንም መልኩ ተቀባይነት ሊኖረው አይገባም።
ችግራችሁ እሱ ነው። ፌዴራል መንግስት ጋር እንዳይገናኝ ነው የምትፈልጉት። የፍርድ ቤቱን ሁሉንም የሾመው እሱ ነው። ካቢኔውን ከየት ነው የመጡት ግን? ከ TPLF ነው የመጡት። ከብልጽግና አንድም የለም፣ ከተቃዋሚ አንድም የለም። አዎ፣ ዶክተር አብይ ፕሬዝደንቱን ብቻ ነው። ከዛ ውጭ TPLF እና እሱ አብሮ ነው የሾሙት። ከፈለጋችሁ ቀይሩት። እሱን መቀየር አትችሉም እንጂ ሌላውን መቀየር ትችላላችሁ እኮ። ፕሬዝደንት ግን መንካት አትችሉም። For sure የሚሾመው የሚሽረው ዶክ ነው። ዶክ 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 አብይ።
ሁሉንም የፍትህ ስርዓት የሾመው እሱ ነው። በቀደም ያችን ልጅ በዛ መልኩ ህፃን ልጅ አምልጣ የብዙ ሰው ቅስም ተሰብሯል።
Look at
ዋናው ጥያቄ ማን ነው እንደ ፕሬዚደንት ቁጭ ብሎ ቢሮ ይሄ ችግር አለ ብሎ ቀን በቀን ሪፖርት እየተቀበለ፣ እየገመገመ፣ እያስገመገመ የሚሰራ ስራ የለም።
ፋኖ፣ እኔ ደስ የሚለኝ የነበረው ለምሳሌ ታደሰ ወረደ የጸጥታው ኃላፊ ነው። አጥንቶ ችግሩ እንዲፈታ አስተካክሎ ለውሳኔ ሀሳብ አቅርቦ መፈረም እምቢ ቢል ኖሮ የምትለኝ ነገር ይገባኛል። እንደዛ እያደረገ እንደሆነ አልነገርክም። ቢሮ አልተገኘም ነው እያልክ ያለው። ከዛ ውጪ የጸጥታን ስራ የሚሰራው የጸጥታ አንተን የላከ ታደሰ ወረደ ይባላል። ታደሰ ወረደ ያልሰራውን ስራ ታደሰ ይጠየቃል። ታደሰን ባለመቅጣት ልንጠይቀው እንችላለን። ግን የልጅቷን መደፈር፣ መገደል፣ መቀበር ታደሰ ወረደ ነው ተጠያቂ የሚሆነው። ታደሰን ከጠየቅን በኋላ ነው ወደ እሱ የምንመጣው። እሱ የሚጠየቀው መቼ ነው? ታደሰ ወረደ ይሄ ሊሆን ይገባል ብሎ አይቻልም ብሎ ከልክሎ ከሆነ፣ በጀት ይመደብ ብሎ በጀት ከልክሎ ከሆነ፣ የሰው ኃይል ይሟላ ብሎ ከልክሎ ከሆነ፣ እሱንም እየቻለ ሳያደርግ ቀርቶ ከዛ ውጪ ቢሮ ገባ አልገባ የሚለው ይሄ ተራ አሉባልታ የባልቴት ወሬ ወደዛ ወሰደው።
አይሰራም፣ መቀሌም የለም። በተደጋጋሚ ነው የምነግራቸው። የአንድ ቀን አይደለም የምንነግራቸው፣ ኃላፊነት ወስደን ነው የምንናገረው።
ውሰድ ብለውክ ነው እባክህ፣ ኃላፊነት ያን ነግረውክ ነው። ሲያተሳትሱ ነበር።
አንድ ስብሰባ ልንገራችሁ።
ንገረን እስቲ።
ታደሰ ወረደ፣ ጀነራል ታደሰ ወረደ እንግዲህ ለህዝቡ የሚታመን ከሆነ መናገር ነው። የወረዳ አመራሮች፣ ከንቲባዎች፣ የፋይናንስ ቢሮ ተሰብስቦ በፍጹም ጌታቸው ባልጠራበት ጠዋት ስብሰባ ራሱ ጀነራል ታደሰ ነው የጠራው ስብሰባ።
ስግበው አየህ እሺ።
ጠዋት ሲጀመር ጌታቸው ባንጎበር ነው የመጣው። ሙልጭ አድርጎ ከታች እስከ ያሉትን ተሰብሳቢዎች ሙልጭ አድርጎ እናንተ ናችሁ። ከዛ ወዲያው ምን አደረገ? ጥሎት ወጣ።
ተናዶባቸዋል። የት አባታችን ሙልጭ አድርጎ ሰዱ እናንተ ናችሁ ጸጥታ አታስከብሩም፣ ስራ አሰሩም ብሎ ሙልጭ አድርጎ ባንጎበር ነው የሚለው ንቶ ታደሰ አልጠጣም። ያን ቀን ፋኖዬ ራሱ አደገኛ ገልባጭ ነው የምትመስይው እኮ፣ ከንፈርሽ ራሱ ሌላ ነው። ቀምቃሚም ነው የምትመስይው። ምንም ችግር የለውም መጠጣት እኮ በሃይማኖት ካልሆነ በስተቀር። እኔ ሃይማኖቴ ስለሚከለክል ነው ማልጠጣው እና ደግሞ አሁን አሁን ጤናም ጥሩ አይደለም ስለሚባል። I'm not judging you guys የምትጠጡትን፣ ግን ለስብና ማረጃነት ሊውል አይችልም መጠጥ። አዲስ የጀመረ ነገር ቢሆን okay። ከዚህ በፊት የምናውቀው ቮድካ ብለን ነው የምንጠው። ይጠጣል፣ መጠጥ ይወዳል። እኔ አይቼ አላውቅም ስባል ነው የምሰማው። ማይጠጣ ማን አለና ነው በህይወት ውስጥ? ውስኪ ሲራጩ ነው የሚውሉት እኮ። ይህን ሁሉ ስራ ሲሰራ ዘመኑን በሙሉ በጣም በ early age ነው የጀመረው ስልጣን፣ ከሚኒስትርነት ጀምሮ ማለት ነው። ዛሬ ድንገት ተነስቶ መጠጥ ችግር ሊሆን አይችልም። No matter what። ይሄን BS ዞር አድርግ አንተ አስገራሚ ፍጥረት።
ምን ቢሆን ጥሩ ነው? አይ በቃ ሄዷል፣ ስብሰባችንን እንጀምር ተባለ። በዚህ ደረጃ ነው በሚመራቸው አመራሮች ሁሉ ነው። ይሄ እንዴት ነው የሚቀጥለው በዚህ መልኩ?
አቤት አያችሁ ተንኮሏ።
የትግራይ ችግር ውስጥ ነው ያለው። በሚዲያ ቲፎዞ እዚህ ምናያለን። ጌታቸውን ነጥለው ተሰበሰቡ፣ ጌታቸው እንደዚህ ያደረጉ እየተባለ የከተማውን የሚዲያ መቀባቱንም እናየዋለን።
ማን ነው እሱ የቀባ ያለው? ዛሬ እኔም ተቀላቀልኩ።
እነ መዘክሬን አይጽፉም።
ኦኦ ለምን?
ምክንያቱም የተመቻቸላቸው ኢንቨስትመንት የሚከፈትላቸው ሚዲያ አለ።
የት?
እነ ውጋጋን ባንክ ስፖንሰር የሚያደርጉት ሁሉ።
ኦ ጀመሩ። አንተሳ ማን ነው?
ይሄ በእንደዚህ አይነት መልኩ መቀጠል የለበትም። ጠቅላይ ሚኒስትር አብይም በእርግጠኝነት እኔ ጠቅላይ ሚኒስትር አብይ እንግዲህ ከነ ጉድለታቸው ብልጽግናም ከነ ጉድለቱ በዚህ አይነት ባህሪ በፌዴራል መንግስት ሚኒስትር ጌታቸው ቢቀመጥ በአንድ ሳምንት ውስጥ በሚኒስትሮች ምክር ቤት አቤት ነው የሚካሄደው።
አቤት ምክርን ጠቅላይ ሚኒስትሩ ጋር እኔ ለማድረስ ነው ይህን ፕሮግራም የሰራሁት። በፍጹም ጌታቸው ረዳን ተሳስተ ሚኒስትር ማድረግ በሚኒስትር ቦታ እንዳትሾም፣ ከሾምክ በሳምንት ነው የምታባርረው። ምን ነው ጌታቸው ረዳ ሚኒስትርነት ብርቅ አረከው እንዴ? እንዴ እድሜ ልኩን ከሚኒስትርነት ውጭ ሌላ ሰርቶ ያውቃል እንዴ? ጠቅላይ ሚኒስትር ጽህፈት ቤት ውስጥ አልነበረም እንዴ? ኮሚኒኬሽን ውስጥ አልነበረም እንዴ? ምን ያልነበረበት ቦታ አለና ነው ብርቅ የምታደርገው? ጠቅላይ ሚኒስትር አሁን ቁጭ ላይ ያንተን ምክር ሰማ። ፋኑኤል እንደዚህ ብሎኛል፣ በፍጹም እንዳታስበው ብሎኛል። እና በፋኑኤል በኩል ደግሞ ታደሰ ወረደ ነው የተናገረው። ጌታቸውን አሜን ጻድቃን የተናገረው። በጣም እላቸው ምንድን ነው? ለምን ከዶክተር አብይ ጋር ጥሩ ግንኙነት ፈጠሩ? That's it, that's it። ለምን ዶክተር አብይ ሾመ? በቃ ሳንጋ ሲቀጠቀጥ ቅስሙ ይሰበራል። በቃ አንዲትን ብቻ ሰው ስለ ሾመ ቅስማቸው ተሰብረዋል። ሁሉን ማድረግ እነሱማ ፌዴራል ላይም ጠቅላይ ሚኒስትር መሾምና መሻር ፈልገው ነበር። ጠቅላይ ሚኒስትሩ ደግሞ ተመልሶ ፕሬዚደንት ሿሚ ሿሪ ሲሆንባቸው ቅስማቸው ተሰብረዋል፣ እንደ ሰንጋ ተቀጥቅጠዋል። ያ ነው ትልቁ ችግራቸው እንጂ ማን አለ እንደ ጌታቸው አጠገቡ የሚደርስ አለ እንዴ? ተጨፍልቀው ጌታቸውን ያክላሉ እንዴ? እንደው ጌታቸው እኮ ከነ ምላሱ ከነ ስድቡ TPLF ን TPLF ያስመሰለው ጌታቸው አልነበረም? በጦርነቱ ወቅት እነሱ ሳኒታይዘሩ እያሉ የሚወዱት ሌላ ሁሉ ወይ አይሰራ ወይ አይናገር ቁላፉላ አይደለ እንዲ ያለው። አሁን ታደሰ ወረደ ስናገር አያቅለሸለሻቸው ነው የሚለው። ያ ጀነራል ጻድቃን ትንሽ ይሻላል፣ ግን እሱም የሆነ ጮሞቆ የሆነ ነገር ነው። ማን አለ አንድ ወጣት መሰለ ትንሽ አራዳ የሆነ ሲወጋም ከባዱ መውጋት የሚችል ጠቅላይ ሚኒስትር እንደሱ የተሳደበ የለም። ሲሳደብ ራሱ ከባድ ስድብ ነው የሚሳደብ። ወጣት ጎረምሳ ቀልጣፋ smart ነው። ለበጎ ነው ለበጎ ላልሆነ ተጠቀመ ልንል እንችላለን እንጂ አሁን እሱን እንትን አለ እንድታመጡ ነው። ይሄ መሳሳት የማይሰለቸው አለ ቴዎድሮስ የሪዮት ባለቤት ማን ነው? ይሄ ፈዛዛ ማን ነበር? የኢህአዴግ ሊቀመንበር እሱ ልታስመጡ ነው እሱ ቦታ ላይ።
ይህ fact ነው። በእርግጠኝነት በአራት ነጥብ ነው ማስቀምጠው።
አራት ነጥብ ማን ነገረ? ድፍረት ግን።
ስለዚህ እንደዚህ አይነት ነገሮች እያሉ አንድ ጊዜያዊ አስተዳደር ፕሬዚደንት ተብሎ ተቀምጦ ጠቅላይ ሚኒስትሩም አያውቁም ብዬ አይደለም፣ ከጌታቸው ጋር ተስማምተን ነው። ሽመልስ አሁን እኔ እንዲህ ሳወራ ለሽመልስ ሽመልስ አይደነግጥም።
ሽመልስን እዚህ ውስጥ ምን አስገባ? ከሽመልስ ጋር ፎቶ ተነስተዋል። ለዛ ነው እነ ክንዴም እኮ ተነስተዋል። ሽመልስ የክልል ሽመልስና አሁን አያችሁ ታክቲኩን። ሽመልስ powerful ነው፣ በሌላ ክልል ላይ መሾም መሻር ይችላል። ብልጽግና የኦሮሞ ነው የምትለዋ ናት ድብቅ አጀንዳዋ። እዚች ጋ አሁን በፍሬቻ ሳያበራ ይሄ shrewd፣ ይሄ serpent መርዝ የሆነ ከህወሓት የተጠጋ ሌላ ነገር ሁሉ ነገር ቢጃጃልም ተንኮል ላይ ግን አይጃጃሉም። They're so sharp, they're so evil, smart evil። አያችሁ መቀሌ ላይ ይወራል አለ ሽመልስና አብይ። ሽመልስ የኦሮሚያ ክልል ፕሬዝደንት ነው። Equal with ጌታቸው ረዳ shrewd።
ያውቃል። የሽመልስና የአብይ ተመራጭና best ነው እየተባለ የሚያስፈራራው አንደኛ በዛ መልኩ እዚህ አስተዳደር ውስጥ መፍራታቸው በጣም አዝናኝ ነው።
አላዘኑም።
አንዱ እንደውም መፍራት ሳይሆን ጊዜያዊ አስተዳደር ስላስቀመጠው ግጭት ውስጥ ከመግባት ነገሮችን handle ማድረግ ይሻላል።
መፍራት
ነገሮች በደረጃ በደረጃ ይሻራሉ ማለት ይቀየራሉ ብለን ስለምናስብ ነው መፍራትና ያለመፍራት ጉዳይ አይደለም።
እንጂ ቀድመ ነገርክን እኮ።
ወይ እኛ ስለ ሾመ ስላልሾም ነው አይደለም። ፓርቲ ሾሞ የለ ወይ ብዬ ሁሉ ጠይቄያለሁ።
Wow፣ ፈቃድ ተሰጥቷል። ፈለግ
ፓርቲው ከሾመ በኋላ የፓርቲና የመንግስት ስራ ይለያይ ብሎ ሙልጭ አድርጎ ማንም ሰው ጌታቸው 5 ሳንቲም ለህወሓት ጽህፈት ቤት ሪፖርት የሚያደርገው ነገር የለም።
እና ለምን ያደርጋል? ድሮ
ከዛም ተቀብሎ የሚሰራውም ስራም የለም።
ለምን ይቀበላል እንዴ? ይሄማ ትክክል እኮ ነው። ጌታቸው የተሾመው በጠቅላይ ሚኒስትር፣ ሪፖርት የሚያደርገው ለጠቅላይ ሚኒስትር፣ ከዛ ውጭ ከራ ለራሱ ካቢኔ ነው። ስሙ ራሱ ጊዜያዊ አስተዳደር ነው። ህወሓት ምን አገባው? ከዛ ውጭ መረጃ መስማት ከፈለገ ጌታቸው ራሱ የህወሓት ምክትል ፕሬዝደንት ነው። ካቢኔዎች በሙሉ የህወሓት ስራ አስፈጻሚ ናቸው። ያው ናቸው እኮ። ምንድን ነው የሚያደናብራችሁ ግን? ብልጽግና ውስጡ ቢኖር ኖሮ ምን ሊሆን እንደሚችል አሁን ነው እየገባኝ ያለ። ህጉም እኮ አይፈቅድም። ፓርቲ አይደለም መንግስት እኮ የ TPLF መንግስት አይደለም ያለ። እሱማ ህገ ወጥ ነው ተብሎ ፈረሰ እኮ። ምርጫው ተሰረዘ፣ ምክር ቤቱ ተበተነ እኮ። በፕሪቶሪያ ስምምነት የትግራይ መንግስት ፈርሷል። የትግራይ ምክር ቤት ፈርሷል። የትግራይ ምርጫ ተሰርዟል። TPLF መንግስት አይደለም። መንግስት የሆነው በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ነው። የሚሾመው በጠቅላይ ሚኒስትሩ ነው። Just that's it። ካልገባ መቼም።
እንኳን ሊቀበል ራሱ አቅዶ የሚሰራው ስራ የለም።
ይሄ ስም ማጥፋት አይደለም።
ምንድን ነው ታዲያ?
የትግራይ ህዝብ 24 ሰዓት ሰርተህ ችግሩን አትመልስም። ከሚቀጥለው ቀን ተበድረ በጣም deep የሆነ ችግር ያለበት ክልል ነው።
እውነት ነው። ሌሎቹስ እየሰሩ ነው ወይ?
ይሄ ከምንድን ነው የመጣው? ለምንድን ነው ይሄ የሆነውንም ማለት ጥሩ ነው።
ጎበዝ ነህ አንተ ግን ትግራይ ነው ያለኸው። ለማንኛውም
እዛ ጋር የተቸነከረ ተራማጅ በሚባል ቋንቋ ሳይሆን ለምንድን ነው ቢሮ መቀመጥ መሰላቸት የመጣው? አንድ ስብሰባ ላይ
እሺ ይንገረን እስቲ።
ስብሰባው ሁሉም ሞባይል ተፈትሾ የሚገቡበት ማንም የለም።
እሺ።
በእርግጠኝነት እኔ ከካቢኔዎቹም even ከሌሎችም 2 ደቂቃ ጌታቸው የመስማት ትዕግስት የለውም።
ይሰለቸዋል።
ወይ ሞባይል ይዞ ካልተጠቀመ የለውም። አንድ ስብሰባ ላይ ሞባይልም የለም።
እና ዘጊ የሆነ ንግግር እኔስ ቢሆን እሰማለሁ እንዴ? እንኳን ጌቾ ስልቹ ነው ጌቾ ያስታውቃል። ዝም ብሎ መስመር ኃይልና መስመር ኃይልና ያኔ ምናምን ያለ ስንዘባዘብ ልሰማ ነው። ሰለቸ። 2 ደቂቃ እኮ በቂ ነው። ሪፖርት በጽሁፍ ያቅርቡ። ከዛ ውጭ ምን ያደርጋል? ጌቾ ይመች አባቴ። ለካ አንተ ምን ይደብርሃል? የነሱ ንግግር እኔ ብቻ አይደለም።
እሱ ከጎን ተቀምጦ እንዲመራ ተደርጎ ከ20 ጊዜ በላይ ከወንበሩ ተነስቶ ወደ ውጭ ወጥቷል። ከ20 ጊዜ በላይ።
አቤት አያስጠላም?
ይሄ ትክክለኛ ምልክት ነው። ቢሮ አለመገኘት ትክክለኛ ምልክት ነው።
የመጠጥ
አብሮ የሚሰራን ሰው አለማዳመጥ፣ የመሰልቸት ጉዳይ፣ ይሄ ምልክቶች ናቸው።
ዶክተር ምልክቶች ናቸው። Prove አድርገሃል። እኔ ደግሞ 10 ጊዜ ምናምን ከወጣ በጣም አሰልቺ ነው። ትንሽ relax ለማድረግ ነው ወይ ስልክ ሊያወራ ነው። አሰልቺ ስብሰባ ነው እየተደረገ ያለው። ሪፖርት አቀራረቡ modified አይደለም፣ ያረጀ የጃጀ መንገድ። ጌቾ ደግሞ እጥር ምጥን ያለ ነገር አቅርብ ነው። እሱም ሲያወራ ራሱ እኮ አያንዛዛም እኮ አይንበዛበዝም። To the point ቶቶቶቶቶቶ አድርጎ ነው የሚያወራው። ጌታቸው ሲናገር እኮ ሀ ብለን እኮ ነው የምትሰማው። ያወራዋል፣ ያንደቀድቀዋል እኮ። በአማርኛ ብሉት በእንግሊዝኛ እኮ በጣም ነው እኮ የሚቀደደው። እንደ native ተናጋሪ እኮ ነው እንግሊዝኛ፣ ጎበዝ እኮ communicator ነው። ታዲያ ይህን በ30 ደቂቃ አንዴ አ እያለ የሚጨርስ የጃጀ TPLF ሽማግሌዎችን መስማት ይሰለቸዋል። ደግሞም ሰልችቶታል። ላለፉት ዓመታት ትግራይ ውስጥና በረሃ ሆኖ ሲሰማ ነው የኖረ፣ ሰልችቶታል። እሱ እኮ የሚግባባው ከብጤዎቹ ከኩዮቹ ከነ ዶክተር አብይ ጋር እኮ የሚግባባው። እዛ ደመ ቀዝቃዛ በጣም shrewd የሆኑ ሽማግሌዎች እኮ ሰልችተውታል። ይቅርታ ስለ ቃላት አጠቃቀም፣ ግን ምልክቶቹን scientific ናቸው። እኔ ጎግል ሳረግ ግን እሱ አይደለም ምልክቱ። እሱ ምልክት የሚያሳይ church ራሱ ባለፈው አልሰማህም እንደ አባ ፍራንሲስ ስብከት እንኳን የጌታ ቃል እንኳን ከ8 ደቂቃ በላይ አታስበልጡ፣ ሰው በእንቅልፍ እየወደቀ ነው ብለዋል እኮ። እንኳንና የህወሓትን ሰው የጌታንም ቃል መስማት እኮ እየሰለቸ የመጣበት ዘመን ላይ ያለ ነው እኮ። ገቾ እንደውም ታጋሽ ነው። ይሄ ሙታንን ሰብስቦ እየሰማቸው።
ትግራይ ከመዋል አዲስ አበባ የመዋል ፍላጎቶች የዚህ ምልክቶች ናቸው።
ኦ አይደለም፣ አዲስ አበባ መዋል፣ አዲስ አበባ በጣም እያደገች ነው፣ የፌዴራል ከተማ ነች። ገቹ ደግሞ የአራዳ ልጅ ነው፣ አዲስ አበባ ነው የኖረው፣ ትውስተው ሁሉ ነገር አዲስ አበባ ደግሞ ምን አለበት ቢመጣ የእሱ ምልክት ነው። አራ የ preference ጉዳይ ነው። እኔ ራሴ እኮ ማንም ሰው እኮ ከክፍለ ሀገር ከመኖር አዲስ አበባ መኖር ፍላጎት አለው። ገቾ አዲስ አበባን የለቀቀው በግድ ነው፣ በሁኔታዎች አስገዳጅነት ነው። ገቾ እኮ የአዲስ አበባ ልጅ ነው እኮ፣ ምርጥ የአራዳ ልጅ እኮ ነው። በጣም ነው የሚወዱት ደግሞ አዲስ አበባ። የሚገርመው ገቾ እኮ ስጠጣ እኮ በጣም አራዳ ነው እኮ። አንዳንድ ስትሰሙ እንዴ በጣም የጨሰ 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 አራዳ እኮ ነው። ከእነሱ ጋር መቻሉ ራሱ እኮ ነው። እንደውም በጣም ነው የማደንቀው። By the way አልጠበቅኩም ጌቾ እኔ ያህል ችሎ ጦርነት ላይ ይወርዳል ብዬ አልጠበቅኩም። ጌታቸው በጣም ዘመናዊ ሰው ነው። ይህ ነገረ ስራ ሁሉ እኮ የሚመች እኮ ነው የሱ የጌቾ። እንደው ያኔ በጦርነት ጊዜ ጠመድ ነው፣ እሱም ስለ ጠመደን እንጂ እኮ ኧረ በስመ አብ ዝርያ ሁሉ የእነሱ አይመስልም እኮ ጌቾ።
ምኑም እኳ አፈጣጠሩ ራሱ የመሀል ሀገር ረፋ ራ ሰውነቱን ለቀቅ በቃ ድሎት የሚወድ ነው ጌቾ በተፈጥሮ ራሱ። ይሄ ስቃይ ምናምን ራሱ ባለፈው ለተሰቃየው ይበቃዋል። ጌቾ ይመች በድጋሚ በእውነት።
ለዚህ ነው እኛ እንደዚህ አይነት alcoholic personalities
እሺ፣ alcoholic
በድፍረት ነው የምንናገረው። ይሄን
ደፋር ናት፣ እውነት ነው። ጀነራሎች በልካሉ ምስትንም ትናገራል።
በጣም ከባድና አደገኛ ችግር ነው።
ተው እንጂ ባክ ባክ።
ይሄ ለእነ አቶ ሽመልስ የሚሆን ለጠቅላይ ሚኒስትር አብይ ብዙ የራቀ ጉዳይ ባይሆንም ግን ብዬ ነው የማምነው።
ያንተ እምነት ታዲያ ምን አገባን? አንተ ብለህ ነው የምታምነው? እነሱ ጌታቸው ምን አገባ? ሽመልስን ምን አገባ? በዚህ ነው ዶክተር አብይ ምን አገባ ታዲያ? ያው ለጤናው መጠጣት። እኔ አሁን ቡና ከተውኩ 2 ሳምንት ሆነኝ። ከስንት ዓመት በኋላ ሱሰኛ ሆንኩና ተቸገርኩ። 2-3 ቀን አመመኝ፣ ተዋኝ። ይኸው 2 ሳምንት፣ ሁለተኛ ሳምንት ነገ እሁድ ነው የሚሞላው። ቡና ከተውኩ ሁለተኛ ሳምንቴን ሊሞላ ነገ እሁድ ነው። በዚህ አጋጣሚ congratulation በሉኝ፣ congratulation በሉኝ። ዋጋ ከፍዬበት እንደ ቡና የተውኩት ለምንድን ነው ካላችሁ ለራሴ ብዬ ነው። ያው እኮ አረቄ በሉት ልዩነት የለውም። እኔም ቡና ካልጠጣ ያስቸግረኛል። አረቄ የሚወደው አረቄ ካልጠጣ ያስቸግረዋል። ከቻለ ያቆሙ፣ ካልቻለም ይጠጣ። ምን ይቸገር? ምን ይደረጋል? ከዛ ውጭ ለሃይማኖት ሲሆን ደግሞ ግዴታ ይሆናል።
ምክንያቱም አሁን recently ፌዴራል መንግስት በራሱ ከሆቴል በማስወጣት ከሚያርፍበት የክራይ ቤቶች አፈላልጎ አግኝቷል። አሁን
አፈላልጎ ነው ያገኝ የፌዴራል መንግስት።
ማለት እንደ መንግስት ባለስልጣኖች የሚያርፉበት የክልል ሰዎች አላቸው የሚያርፉበት የመንግስት ወደዛ transfer ለማድረግ ነው።
ታዲያ ለሱ ለምን ልዩ
ያ ራሱ ከ misbehave መደረግ የመጣ ነው።
ውሸት ነው። አንተ ራስህ ሌሎች የፌዴራል መንግስታት ሲመጡ የሚያርፉበት አለ። ለጌቾ ነበር የሌለው። ጌቾ ሆቴል ነው የሚያርፈው። Of course እኔም አዲስ አበባ ሳርፍ አይቼዋለሁ አንድ ሁለቴ። ባለስልጣን የሚያርፉበት ሌላ ማረፊያ ስለመኖሩ አላውቅም። አሁን ከሱ ንግግር ተነስቼ ክልል ባለስልጣን ሲመጡ የሚያርፉበት ቤት ነበር፣ ተፈላልጎ ተገኝተዋል ነው። ታዲያ normal ነው ማለት እኮ ነው። አቶ ደስታ ሌላሞ ሲመጡ የሚያርፉበት ካለ ጌታቸው ረዳም ሲመጣ የሚያርፍበት ያለ ከመጠጥ ጋር ምንም አያገናኝም። ምን ነው ዛሬ ተሳስቶ መጠጥ ጀምር አስመሰልከ? ለ church አገልግሎት ወይ ደግሞ ለእማምነት የምናጨው አስመሰልከው አንተ። እንዴ እንዴ እንዴ።
በጀት መክፈል የገንዘብ አቅም አይደለም፣ ከ security ጉዳይ ጋር የተያዘ ነው።
ታዲያ ሁሉም እኮ ነው እሱ ለጌቾ አይደለም። ምን አለ?
ስለዚህ መወሻሸት በሌለበት ሁኔታ መስተካከል ካለበት መስተካከል ነው። በዚህ መልኩ ግን ትግራይ ውስጥ እኔ አሁን አንዳንዱ ሰው የጸጥታው ችግር የመንስኤው ችግር በተለመደ narration እገሌ ነው ትግራይ የሚያስተዳድረው ጊዜያዊ አስተዳደሩ ነው።
እና ታዲያ ሁሉም እኮ ነው። እነ ጻድቃንም እኮ እዛ ውስጥ፣ እነ ጀነራል የምትለው ወረደም እኮ እዛ
ለምን እንዲህ ታደርጋለህ? ማን አባቱ ያገባዋል? ጭራሽ በፌዴራል መንግስት ማስፈራራት፣ የፌዴራል ኃይል አመጣለሁ ብሎ በማስፈራራት፣ የፌዴራል ኃይል ትግራይ ውስጥ ከመጣ የመጀመሪያው ስራው የፕሬዝደንት ጽህፈት ቤቱ ላይ ቁጭ ብሎ attendance መያዝ ነው።
Okay፣ ፈርታችኋል ማለት ነው። የፌዴራል ላይ አስገባ ጌቾ ይመቼ፣ በእውነት አስገባ እንደው የፌዴራል አስገባ። ኧረ desperate ሆነዋል እነዚህ ሽማግሌ ጄኔራሎች። ይህንን እዚህ ግባ የማይባል ጋዜጠኛ ገዝተው ነው ተከራይተውት አላቅም። አንተ ሰው የዛሬ የምታወራው ነገር ምንድን ነው? Mood የሌለው ምን እሰማሃለሁ ብዙ ጊዜ። እኔንም አልፎ አልፎ ቦጨቅ ስታደርገኝ አውቃለሁ። ያው ቦጨቅ ተደረግኩ ብዬ አላመጣም። ያው ከህግደፎች ጋር አያይዘ ስትቦጭቀኝ ነበር አንድ ሁለቴ ሰምቻለሁ መሰለኝ። ማለት መካከለኛ ለመምሰል ትሞክራለህ። እንደው የተለወጥክ መስሎኝ ነበር። አለቃ አለቆች ሲያዙ እሺ ጌታዬ ብለህ ሄደህ በነጻድቃን እግር ስር ትንበረከካለህ። በዚህ ልክ ምንጣፋቸው ትሆናለህ፣ ትረገጣለህ። በዚህ ዓመት ውስጥ በዚህ ልክ ዝቅተኛ የሆነ ፕሮግራም ሰርተህ አታውቅም። I can assure that። እኔ እንዴ ሳይታወቀኝ የጌታቸው ተከላካይ የሆንኩ ነው እኮ። ኦሮ በለው እንዴ ሁሉ ደቂቃ ጌታቸው ሲከለከል ነው። ጌቾ በቃ ይሁን፣ በቃ ይሁን፣ ይህን ያህል መጥቻለሁ፣ በቃ ልጨርሰው፣ በቃ ይከላከልልሃል።
ማንም ቤት ሳይካሄድ መጀመሪያ ጸጥታውን ለማስጠበቅ እነሱ የሚያንሱ አይደሉም። ፌዴራል ኃይል እዛ የሚያስፈልግበትም ምንም አይነት emergency case ከሄደ ግን ፌዴራል ኃይል ያለው ካለ የመጀመሪያው ፕሬዚደንቱ ጽህፈት ቤት ከ2 እስከ 6፣ ከ7 እስከ 11፣ ከበረታ እስከ 4 ሰዓት የሚሰራበትን ሁኔታ observe ማድረግ።
አያስፈልግም ፌዴራል አለ እሱ ራሱ ገምግመ ጨረስ።
ብዙ ወጣቶቿን በተለያየ ቦታ እየሄዱ ነው ክልሉን ጥለው። ለዚህ ነው ችግሩ ያለው፣ የችግሩ ደንበኛ መሰረት ያለው ከእንደዚህ ነው። ከዚህ በኋላ ምንድን ነው ታዲያ ይሄ የሚሉትን ከዱባይስ በኋላ የተደረጉትን ነገሮች በትክክል ማየት እንችላለን።
መፍትሄው
ምንም አለ ምንም ይሄ እኔ አሁን ምንም የሚያሸማቀኝ የሚያስፈራኝ ምንም ነገር የለም። ውሸት አይደለም እያወራ ያለሁት። ረጅም ጊዜ ይዤው መረጃውን ግን ምንድን ነው ግማሹ ይሳደባል፣ ግማሹ እንትን ይላል፣ ማስፈራራት። እንደውም አንዳንድ ባለሀብቶች የሆኑ ሰዎች ላይ አለጫራታ የወሰዱት ቢዝነስ አለ እዛ በቢሊዮን የሚቆጠር እንገላለን ብሎ የሚፎክሩ እንዳሉ ሰምቻለሁ። በጣም በሚያሳዝንና በሚያስቅ ሁኔታ። ስለዚህ የመጨረሻውን አብረን እንቆይ። ፈንታሌዎች ነን።
ፈንታል የሚገርም ነው በጣም። ጨርስ ስትለው ምን ብለውክ ነው እንደዚህ የሚለው? ምን ትደጋግማለህ? Text አደረጉበት መሰለኝ መሀል ላይ ቀንስ ብለውት ነው። አይ ፈንታለህ፣ አይ ፈንታለህ፣ እንደዚህ ፈንነት ትቀራለህ።
አዎ፣ እዚህ ላይ ታዲያ ምንድን ነው የሚለው የምናነሳው ከነ ቦታው ነው የምንናገረው እኛ።
እስቲ ተናገር ቶሎ ብለህ።
ከዚህ በፊት የምታውቁት ነው። ከዚህ ከ40 ቀን በኋላ በአብዛኛው ፕሬዚደንቱ ከፕሬዚደንቱ ጋር አንዳንድ ካቢኔዎች ነቡ የሚባል በትክክል መጥራትም አለመጥራትም እንፈልጋለን። ቤቱን ቦታ ነው የሚመሸው። ማታ ሙሉ የሚመሸው ማለት 4 ሰዓት አይደለም፣ 5 ሰዓት አይደለም፣ 6 ሰዓት አይደለም፣ 8 9 ሰዓት ነው።
Who cares?
አንድ ሰው እዛ ድረስ አምሽቶ አንድ ቀን አይደለም in a regular base አምሽቶ ስራ ሊሰራ አይችልም።
ምንድን ነው እኔ እያመሸ
ኢቦኒም በተደጋጋሚ እዛ ሲነገር በሚዲያ ከዛ ወደ ሌላ ሸሽቷል። አሁን
ምንድን ነው ጠመዳችሁት? ጌቸው
አዲስ አበባ ሄደው ከመጡ እዛ ነው የሚገባው። እሱ ብቻ አይደለም፣ ከአዲስ አበባም ተጭነው የሚመጡ ሰዎች አሉ።
ተጭነው የሚመጡ
እዛ detail ውስጥ አንገባም።
ብልግና ባለጌ።
የትግራይ ህዝብ ግን በዚህ አይነት የ leadership personality አይመጥንም ነው ጥያቄው።
ኦ አይመጥንም በጌቸው እና ማንም ጣ ሁሉ ዶክተር አብይ ሆይ አንተ እምቢ ያልከውን ሰውዬ መልሰህ ተቀበል። ጌታቸውን አንፈልግም። ጻድቃን ወይ ማነው ከሽማግሌዎች አንዱ ተቀበል ነው። Who you are, my brother? አብረህ ጠጥተሃል፣ አብረህ ጨፍረሃል፣ ተጭኖ ከሚሄዱት ጋር አብረህ ሄደሃል። መቼም ወንድ ነህ አታደርግም ብዬ ተስፋ አደርጋለሁ። ለህወሓት ያለ ታማኝነት ግን እስከዚህ ደረጃ ሊወስድ ይችላል የሚል ጥርጣሬም ስላለኝ ማለት ነው።
ይሄን አሁን ለጠቅላይ ሚኒስትር አብይ የምንናገረው ጠቅላይ ሚኒስትር አብይ የእሳቸውን አመራርና ስብሰባውን በአምቦ ውሃና በውሃ እያካሄዱ የትግራይ ፕሬዝደንት ጽህፈት ቤት alcoholic በሆነ personality ይመራ የሚል ፍርድ የመወሰን ምንም አይነት የሞራልም የህግም ተቀባይነት አይኖረውም።
ታዲያ ስለ ስማ ተቀባይነት ከሌለው የህግም ሞራልም ከሌለው ለምን ትናገራለህ? ዶክተር አብይ ለክልል ፕሬዝደንቶች የሚጠጡትና የሚበሉትን አያዙ። እሳቸው አምቦ ውሃና ለስላሳ ስለሚጠጡ ስብሰባው እሳቸውን ስለሚያከብር ቢራ አያቀርቡም። I can assure you that ግን እሳቸው ዞር እንዳሉ ቢራ ይጠጣል። እኔ ብዙ ፕሮግራም ዝግጅቶች ተገኝቼ ያውቃለሁ። ይጠጣል፣ አባቴ ይጨበሳል። ከፕሮግራም በኋላ ይበላል፣ ይጠጣል፣ ይጨፈራል፣ ይጨበሳል። ዶክተር አብይ እያለም ደግሞ ይጠጣል። ራቅ ያለ ቦታ የተቀመጠ እሱ ስለማያደርገው አካባቢ ያሉት ያከብሩታል፣ አያደርጉም።
ከዛ ውጪ ቢራ ገዛ ቢራ ጠጣ አይልም። እንደ መንግስት አልኮልን discourage የሚያደርግ መንግስት ነው። ማስታወቂያ አቁመዋል። ሲጃራ፣ አልኮል ምናምን ማስታወቂያ የለም፣ ግን መሸጥ illegal አይደለም። መንግስት ግን promote አያደርግም። በራሱ ሚዲያ ለወጣቶች promote አያደርግም። ከዛ ውጪ የማይጠጣ የመንግስት ባለስልጣን በጣም ውስን ነው። በፌዴራል፣ በክልል፣ በዞን፣ በወረዳ፣ በወታደር ቤት ይጠጣል፣ ይጨፍራል። It's not a big deal። ግን ጠቅላይ ሚኒስትር አይሰሙም ነበር። አሁን በዚህ አጋጣሚ ያው የኔን ድንገት ሊሰሙ ከቻሉ ነው እንጂ አይሰሙ ነበር። ያንተን እንኳን ጠቅላይ ሚኒስትሩ ጻድቃንስ መልሶ ይሰሙሃል እንደ አንተን ለመሆኑ። እንደውም በዚህ አጋጣሚ ሳላስበው እንድትሰማ አረኩ፣ ለብልጽግናዎች አቀረብኩልህ ማለት ነው። አናድርከኝ አሁን።
ወይም መክሮ ገጽሶ በትክክል ቢያንስ 40 ሰዓት፣ ሌላው ይቅር፣ እንደ አንድ የ8 ሰዓት ተቀጣሪ 40 ሰዓት ቢያንስ እንዲሰራ ማድረግ ነው።
ጌችን ነው። ይሄን ግን ሁሉ ምነው አዲስ ሰራተኛ አረክ?
ለጠቅላይ ሚኒስትሩም ቢሆን effective የተሻለ የትግራይን ህዝብ ያለን መከራ የሚቀርፍ እያንዳንዷን ደቂቃ ለልማት፣ ለወጣቶች ችግር፣ ለጸጥታ፣ ለደህንነት የሚያውል ኃይል ነው እንጂ ማስቀመጥ።
ማንን? እሺ ጥቆማ አንድ።
የምን መለማመጥ ነው ነው ጥያቄ።
ማን ተለማመጠ? እስቲ ትግዬ።
እንሰማለን። የእንትና ቲፎዞ ናቸው የምና ይሄን እኮ ይሄ ማሸማቀቂያ ይሁን እንደውም ይሁን ብዬ ከዚህ ቀደም ብዬ ነበር ማቅረብ የነበረብህ። ቆይ እስቲ ይሁን። አሁን ደግሞ
ቲፎዞነት ታውቋል።
ሰዎች ባለ ጉዳይ እንዴት የአንድን ክልል ፕሬዚደንት መጠጥ ቤት ያገኛሉ? ምንም ባይካሄድ እኮ ይሄ እኮ
ተራ አሉባልታ።
Corruption ነው በነገራችን።
ተራ አሉባልተኛ corruption። መጠጥ ቤት ስለተገኘ corruption። እዛ ወርቅ እየሰረቃችሁ አይደል እንዴ? ማዕድን እየዘረፋችሁ አይደለም እንዴ? ሴት እየገደላችሁ አይደለም እንዴ?
እሱ ብቻ አይደለም። ባለሀብቶችም ቢሆኑ በዚህ መከራ ውስጥና ባለ ህዝብ ላይ advise ማድረግ፣ የ leadership ኡ እንዲስተካከል ማድረግ ነው።
ላቁመው ሰውዬ፣ እስቲ አንዳንድ ጻፍልኝ አቁም የምትሉት። እጅ እጅ እያለኝ መጣ። ላቁም።
እዚህ ላይ የምታዩዋቸው ጀኔራል ጻድቃንና ጀኔራል ታደሰ ስንት በመከራ ያለፉ፣ ብዙ በህይወታቸው የተፈተኑ፣ ስንት ግምገማ ያለፉ፣ ጌታቸውን አስቀምጠው በስራ ሂደት የመገማገም ጉዳይ አያስቡትም፣ አያነሱትም።
የሚገርም ነው። እዙ ተጋለጠብህ። ጌታቸው ወጣት ነው። እነዚህ ግን ጀኔራሎቹ በስንት ግምገማ ያለፉ፣ በስንት ጦር ያለፉ። ታዲያ እነሱም እኮ የጊዜያዊ አስተዳደር ካቢኔ ናቸው። ምን አጭሰ ነው? ጋንጃ በሉባንጃ አጭሰ ነው የምትመጣው? እነሱን እኮ የሾማቸው ጌታቸው ረዳ። You kidding me? በእድሜ ምናምን ከሆነማ በዚህ qualification እኮ ዶክተር አብይም እኮ ከጌታቸው ብዙ አይራራቅም። ታዲያ ፌዴራልም ናና ፌዴራል ካለውም እንደዛ ልታደርግ ነው። Prototype ሽ እኮ እንደዛ ነው። የምትገርሚ ነሽ። እስቲ አቁም የምትሉት አንዳንድ፣ እኔ ራሴ ላቆም ፈለግኩ።
ወንበራቸውን ይዘው ነው ቁጭ የሚሉት። Because ከፌዴራል መንግስት ነው የተሾመው። አንዳንዴም እሱ አውቆ ከፌዴራል ስልጣን አላቸው ከሚል ጋር ፎቶ ምናምን እያደረገ በቲቪ የሚጫወታቸው አሉ። ስለዚህ
ኧረ እሱ አይደለም፣ ኢቲቪ ነው ችግሩ እያሳየ ያለው። ለካ ትፈራላችሁ፣ ቪዲዮ ላይ ፎቶ ላይ ምናምን ከአብይ ጋር ሲጨባበጥ ለካ ትቀዝናላችሁ። ስለ ቃል አጠቃቀም ይቅርታ።
ከእነሱ ጋር ከመጋጨት ሌላ ችግር ውስጥ ከምንገባ ሂደቱን ሲጨርስ እንግዲህ properly ወይ በ election ኑ በምን ይነሳል ብለን ነው እንጂ መጋጨት አለ።
ይሻላል። ይሻላል ይሻላል።
ጀነራል ጻድቃን
ንገራቸው እንደዛ እንዲቀጥሉ።
ከዚህ ነገራቸው ከስራ ውጭ ሆኖ በኋላም ወደ ስራም ተመልሶ
ሲያሞግሳቸው
ብዙ የሚያውቀው ጉዳይ አለ። እሱንም ተናግረነዋል በተደጋጋሚ።
ሁሌም ነው ስለ ጻድቃንማ adorable ናቸው ላንተ።
ምክትል ፕሬዚደንቱም ጀነራል ታደሰ ወረደ አሁን ይሄ የፌዴራል ጉዳይ በሚል ማዘናጊያ የትግራይ ህዝብ ዋጋ ሊከፍል አይገባም ጠቅላይ ሚኒስትር አብይም
እያሉ ነው። እንት ዛሬ ተንተባተሽ መታቀም
የፈለገ ያቋቋሙት ጊዜያዊ አስተዳደር ቢሆንም ለህዝብ በትክክል ሰዓቱን አስቀምጦ የማይሰራ ከሆነ ለጠቅላይ ሚኒስትሩም ለትግራይ የሚሰራው ጉዳይ የለም። ይሄ የቲፎዞ ጉዳይ አይደለም። ችግሮች በጣም በጣም እየሄዱ ነው።
እሺ አባቴ፣ እሺ ሰምተናል።
እየወጡ ልሰራ አልቻልኩም፣ ሊያሰሩ አልቻለ አይደለም። መጀመሪያ ቢሮ ተቀምጦ እያንዳንዱ መስራት አለመስራት detail።
አሁንማ አወቅን እኮ፣ የሚጠጣበትን ላይ ያወራ እንዴት ታሰራ?
አሁን ነገሮች ሲበላሹ ይህን ጉዳይ ለሌሎች ሰዎች መስጠት አይደለም። ትልቁ problem ያለው የፕሬዝደንት ጽህፈት ቤት ውስጥ ነው።
ሌላ ቦታ የለም። አቤት ጋዜጠኝነት እኮ!
ስራ እየተሰራ አይደለም። ጌታቸው ቢሮ ገብቶ ስራ አይሰራም።
ጻድቃን እየሰራ ነው። ወረደ እየሰራ ነው።
የጠቅላይ ሚኒስትሩም ሊያረጋግጡት ይችላሉ።
ኧረ በየቀኑ።
የካቢኔ እኮ ነገርኳችሁ። በሳምንት 2 ሰዓት እንኳን አግኝተው
አይ ቤተሰብ፣ በዚህ ባቆም ደስ ይለኛል። ሳጠቃልለው full of ሀሜት፣ full of BS። ጋዜጠኛው እንደ ዛሬ ያበዛበት የለም። አገልጋይ እንደሆን በአቅም ዛሬ ደግሞ መጣና ነው የሆነው። ዝም ብሎ garbage ሁሉ ነው የተሸከመ። ለትግራይ ህዝብ የምታስብ ከሆነ the whole system ተች። ስለ ጦር መሳሪያ ዝውውር፣ ስለ ፕሪቶሪያ ስምምነት አፈጻጸም ስለ እሱ ተናገር። ይህ ውስጥ የስልጣን ሹኩቻ አምጥተህ ከትግራይ ህዝብ ጋር አታያይዝ። ያንተ favorite የሆኑ adorable ኦችን እናውቃቸዋለን። አሁንም ስልጣን ላይ ነው ያሉት። ጌታቸው ላይ ማመካኘት አይችሉም። ስራቸውን እነሱ ይስሩና በእነሱ ዘርፍ ውጤት አምጥተው በሌላ ይቅርስት። በጸጥታው ዘርፍ ውጤት መጥቶ እንደሆነ የመጀመሪያ መናገር የምችለው ጌታቸው ሳይሆን የጸጥታው ኃላፊ ታደሰ ወረደ ነው። ሌሎችም እንደዛ። ህወሓት ነው ስልጣን ላይ ያለው። አዲስ ለመከፋፈል በቃ ከዛ ውስጥ ህወሓት መሾምና መሻር ስለማትችል አንድ ፕሬዝዳንት ስላለ እሷን ስልጣን ፈልጋ ከሆነ እሱን ተናገሩ። ሙሉ ስልጣን ለእኛ ይሰጠን በሉ። ከዛ ውጭ የማይመስል ነገር በሚዲያ ላይ መጥቶ አይወራም። ፈንታሌ እንደዚህ አይነት ወራዳ፣ እንደዚህ አይነት የወረደ የዘቀጠ ፕሮግራም አታዘጋጅም ብዬ ተስፋ አረጋለሁ። አንተም የሆነ ነገር ሳትቀማምስ እንዳትወጣ ወደ ሚዲያ። እንደዚህ የደከመ የቀዠበ አይቻልም። ግን ደግሞ አለቆች ምን እያሰቡ እንደሆነ፣ ገዢዎች፣ ከፋዮች ምን እያሰቡ እንደሆነ በግልጽ በትክክል የተረዳሁበት ፕሮግራም ነው። እረፉ እንድትላቸው ባንተው በኩል መልእክት ላስተላልፍ። እረፉ፣ ሁሉ አዋቂ ነን አትበሉ። ለምን እችን ስልጣን አጣን አትበሉ። የፌዴራል ስልጣን እንደዚህ እያስባችሁ ነው ያጣችሁት። የክልልንም ስልጣን በተወሰነ መልኩ ያጣችሁ እንደዛ ነው። በዚህ የማታርፉ ከሆነ የያዛችሁትንም ስልጣን ታጣላችሁ። በዛ ማትቆሙ ከሆነ ያላችሁን ህይወትም ታጣላችሁ። Game አትጫወቱ ከእሳት ጋር የሚለው መልእክት ለማስተላለፍ ፈልጋለሁ። ወደ መሀል ቤተሰብ ፕሮግራሜን በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።